ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ለደብረ ታቦር በዓል በሰላም አድረሳችሁ። ይህ ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚተላለፍላችሁ የተዋሕዶ እንግዳ የተሰኘው መርሃ ግብራችን ነው። በዛሬው ዕለት የደብረ ታቦር ልዩ መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ በዛሬው ዕለት በሚኖረን መርሃ ግብር በ2014 ዓመተ ምህረት ከዩኒቨርሲቲዎች ከተመረቁ ተማሪዎች መካከል እንግዲህ ሜዳሊያ የተሸለሙ የቤተ ክርስቲያን ልጆችን ይዘንላችሁ ቀርበናል። ከእነሱ ጋር ስለ ትምህርት ጊዜያቸው እንዲሁም ደግሞ ስለ ቤተ ክርስቲያን አገልግሎታቸው እንነጋገራለን። ሁለት እንግዶች አሉ። እንግዶቼ ራሳቸውን ያስተዋውቃሉ። ከወንድማችን ልጀምር።
እሺ፣ በቅድሚያ ወደዚህ ተጋብዘን እንድንወያይ ስለተጋበዝን አመሰግናለሁ። በግሌ ስሜ ዲያቆን ኤልያስ አዲሱ ይባላል። በ2014 ዓመተ ምህረት ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በመደበኛ መርሃ ግብር በዲግሪ ተመርቄያለሁ።
እሺ፣ እግዚአብሔር ይስጥልን ወንድማችን። እህታችን ወደ አንቺ ልምጣ።
በመጀመሪያ እዚህ አክብራችሁ ስለጠራችሁ እግዚአብሔር ይስጥልን። ስሜ ሰኔት ካሳሁን ይባላል። ያው በ management business administration ላይ የማዕረግ ተመራቂ ነበርኩኝ። የሜዳሊያ ተመራቂ።
እሺ፣ እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደሰማችኋቸው ሁለቱም እንግዶቻችን በሜዳሊያ የተመረቁ ናቸው። ወንድማችን ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በነገረ መለኮት የመጀመሪያ ዲግሪ ተሸላሚ ነው። እህታችንም ደግሞ በ business administration የተመረቀች ናት። እንደው ወደ ውስጥ ከመግባታችን በፊት፣ ወደ ጥያቄዎቻችን ከመግባታችን በፊት ወንድማችን እስቲ ዛሬ በዓሉ ደብረ ታቦር ነው። ስለ ደብረ ታቦር የተወሰነ ነገር እስቲ ለተመልካቾቻችን።
በዓሉ እንግዲህ ደብረ ታቦር ከልጅነታችን ጀምሮ በኢትዮጵያውያን ኦርቶዶክስ ባህልም ቡሄ እየተባለ የሚጠራው ማለት ነው እና በዓሉ መድኃኔዓለም ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት፣ የሚስጥር ሐዋርያት የሆኑትን ሶስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብንና ዮሐንስን ጠርቶ ወደ ደብረ ታቦር ወስዶ በዚያም ብርሃነ መለኮቱን የገለጠበት፣ በዚያም ደግሞ እርሱ ደቀ መዛሙርቱ እርሱ ከሙሴና ከኤልያስ ጋር ሲነጋገር ያዩበት፣ እግዚአብሔር አብም ተገልጾ በደመና ላይ ሆኖ የምወደው ልጅ እርሱ ነው እርሱን ስሙት ያለበት ነውና ከዛ ጋር ተያይዞ በልጅነታችንም ብዙ ጊዜ እኔ በአብነት ትምህርት ቤት ነው ያደግኩት። በዛ የመምህር ዝክር ይሆናልና በየአጥቢያዎቹ በየምእመናን ቤት እየዞርን ለደብረ ታቦር በዓል የሚሆን እያሰባሰብን ከዛ ያን ቀንም ዝክር እየዘከርን የምናሳልፍበት በዓል ነውና እንኳን አደረሳችሁ እላለሁ።
እግዚአብሔር ይስጥልን። እህታችን ወደ አንቺ ልምጣ። ስለ ትምህርት ጊዜ እስቲ እናውራ። አንቺ በማስተርስ ነው የተመረቅሽው። ስለ ትምህርት ጊዜ ውስጥ የተወሰነ ነገር በይን። ምን ይመስል ነበረ የነበረው የትምህርት ጊዜ?
ያው የትምህርት ጊዜ ጥሩ ነበር፣ እግዚአብሔር ይመስገን። ዲግሪ ላይ ከተማርኩ ሰዓት ላይ ቀጥታ ዲግሪ እንደጨረስኩኝ በሳምንት ነበረ እንትን ያልኩት የቀጠልኩት። ያው አንዳንዴ ጊዜያችንን በአግባቡ መጠቀም የሚለውን ነገር ላይ ስራም ስላልነበረ በሰዓቱ ቀጥዬ ለመማር ችያለሁ። የትምህርት ጊዜው አሪፍ ነበረ። ብዙ ውጣ ውረዶች ይኖሩታል። ትምህርት ነውና አለማዊ ላይም ስላለን ብዙ ውጣ ውረዶች ይኖሩታል። ያንን ነገር ደግሞ ከፈጣሪ ጋር በጸሎት ለዚህ ደርሰናል ማለት ነው።
እግዚአብሔር ይስጥልን። ወንድማችን እንግዲህ አንተ በመንፈሳዊ ኮሌጅ ውስጥ ነበርክ፣ በመደበኛው መርሃ ግብር ማለት ነው። ለ4 ዓመታት ያክል በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ቆይተሃል። እንደው የትምህርት ጊዜውን ስታስታውሰው እንደው ምን ይመስል ነበር?
እንግዲህ ቅድስት ሥላሴ ዩኒቨርሲቲ ከመግባቴ በፊት እኔ አዲስ አበባ ዩኒቨርሲቲ 5 ኪሎ ተማሪ ነበርኩና በጊዜው 5 ኪሎ ስማር እስከ ሶስተኛ ዓመት ከደረስኩ በኋላ ተተኪ መምህራን ስልጠና ተብሎ ዲያቆናት ወደ ዝዋይ ስልጠና በማህበረ ቅዱሳን ምክንያት በኩል እንሄድ ነበር እና እዛ ዝዋይ ስማር ዝዋይ የሚያስተምሩን አስተማሪዎች ብዙ ጊዜ ከቴዎሎጂ የተመረቁና ከመጻሕፍት ጉባኤ የተመረቁ ይሆናሉና ሳማክራቸው አስተማሪዎችን ቅድስት ሥላሴ ዩኒቨርሲቲ እንድገባ recommend አደረጉኝ። ከዛ መጣሁ። በዛው regular አዲስ አበባ ዩኒቨርሲቲ regular ተማሪ ሁኜ እዚህ ዝም ብዬ regular ገባሁ። ስለዚህ ሁለት ቦታ ነበረ regular ስማር የነበረው። ያን ጊዜ ሁለት ቦታ ስማር ትንሽ መጨናነቆች ነበሩ። Class ሊደራረብ ይችላል። ስለዚህ ጠዋት ከዚህ ከተማርኩ ከሰዓት ደግሞ ሌላ class የኔ class ካለፈብኝ ከሌላ ክፍል ተማሪዎች ጋር ተደርቤ እማራለሁ። ቅድስት ሥላሴ ዩኒቨርሲቲ ካለፈኝ ከማታ ደቀ መዛሙርቱ ጋር እየተደረብኩ እማር ነበር። ትንሽ challenge ነበረው። ከዛም በተጨማሪ የአዲስ አበባ ዩኒቨርሲቲ 6 ኪሎ 3000 የሚያክሉ member ያሉት የወንዶች አጋርነት የሚባል ክበብ አለ። እዛም ጋር ፕሬዚዳንት ነበርኩና በዛ መካከል ትንሽ ውጥረት አለው፣ ግን ደግሞ እግዚአብሔር ያስችላል። በጣም እተጋ ነበር። አባቶች ጋርም እወያያለሁ፣ በጸሎት እንድተጋ ይረዱኝ ነበረ። በዛ ጉዞ ነው እና ከሁሉም በላይ ግን ካየሁት በጣም ነፍሴን የማረከው የቅድስት ሥላሴ ዩኒቨርሲቲ ስማር ነገረ አበውን ስማር patriology ማለት ነው፣ የቤተ ክርስቲያን ታሪክን ስማር ይሰማኝ የነበረው ስሜት በአንድ ክፍለ ጊዜ ውስጥ 7 ጥያቄ ሁሉ ጠይቄ አውቃለሁ። በጣም እደሰት ነበረ። ትምህርቱ በጣም አነብ ነበር። አንብቤም አይሰለቸኝም፣ አይደክመኝም። በጣም ደስ ይሰኝ ነበረ። የሚሰጡንን የመማሪያ material ኦች handout ኦች ማለት ነው። ከሱ በተጨማሪ assignment ስንቀበል ከመጽሐፍ refer እያደረግን ብዙ ጊዜ ብንወስድም ብቻ ደስ የሚል ቆይታ ነበር።
እግዚአብሔር ይስጥልን። ያው እንግዲህ የነበረውን ሁሉ ፈተና አልፋችሁ ለዚህ መብቃት ትልቅ ነገር ነው፣ ደስ የሚያሰኝ ነገር ነው። እናንተ ብቻ ሳትሆኑ ያው ቤተክርስቲያንም ደስ የምትሰኝበት ጉዳይ ነው። እንደው ግን እናንተ ቤተክርስቲያን የኖራችሁ ናችሁ። በቤተክርስቲያን በተለያየ አገልግሎት በግቢ ጉባኤውም በሰንበት ትምህርት ቤቱም የነበራችሁ ናችሁ እና እንደው ቤተክርስቲያን ማደጋችሁ ለዚህ ውጤታማ ለሆናችሁበት ነገር ተጽዕኖ ይኖረው ይሆን ብለሽ ታስቢያለሽ?
አዎ፣ ይህ ግልጽ ነው። ማለት በበጎ መልኩ ብዙ ተጽዕኖ አለው። እኔ ያደግኩት በወልደ ነጎድጓድ ቤተክርስቲያን በፍቅረ ሰንበት ትምህርት ቤት ነው እና 8ኛም 10ም 12ኛም ክፍል entrance ስንወስድ ከኛ ተለቅ ተለቅ ያሉት ልጆች ያስጠኑን ነበር ቀደም አድርገው ማለት ነው። እና ለዚህ ውጤታችን እንትን ለማለት የእነሱ ድጋፍ ትልቅ አስተዋጽኦ አለው እና በዛ ደረጃ እንትን ማለታችን አሁንም እያደግን ስንመጣ ከኛ የበለጡ ደግሞ ማስተርስ የነበራቸው አሉ፣ ፕሮፌሰሮች ምናምን ስላሉ የከበደን ነገር ራሱ እነሱን እየጠየቅን even ከ assignment ጀምሮ research paper ኣችንም ያለውን ነገር እንዳለ ለእነሱ እያሳየን ነበር፣ ለ advisor እኔ ሳሳይ የነበረው እና ያ ነገሩ ሰንበት ተማሪ ባልሆን እዛ ባላድግ ኖሮ እነዚህን ጥሩ ሰዎች አላገኙም ነበር እና በጣም ጥሩ አስተዋጽኦ አለው ብዬ አስባለሁ።
እግዚአብሔር ይስጥልን። ምናልባት ወንድማችን የምትጨምረው ነገር ካለ በዛ ላይ ደግሞ አንተ እንግዲህ በአብነት ትምህርቱም በግቢ ጉባኤም ያለፍክ ስለሆንክ ያ እንደው በዛ ማለፍህ ውጤታማ ለመሆንህ አሁን ላለህበት ደረጃ ለመድረስህ ምን አይነት ተጽዕኖ አለው? ምን አይነት በጎ ተጽዕኖ አለው?
አዎ፣ እኔ እንግዲህ ከ14 ከ15 ከ14 ዓመት በፊት ነው ዲያቆን የሆንኩት እና elementary ተማሪ ነበርኩ።
ከዛ ጊዜ ጀምሮ አንድ በጣም ይዤው ያደግኩት ያስተማሩኝ እኔ ተመራ ጽድቅ የሚባሉ አሁንም አሉ እዛው፣ እሳቸው አንድ የሚነግሩን ነገር ነበረ። አሐደ ቃል ዘነገረከ ይኩን ከመ አቡከ ወክልኤተ ቃል ዘነገረከ ይኩን ከመ ፈጣሪከ፣ አንድ ቃል የነገረህን እንደ አባትህ፣ ሁለተኛ ቃል የደገመህ እንደ ፈጣሪ እይ እያሉ ነው የሚያሳድጉንና የመጀመሪያው ነገር ከአስተማሪ ጋር የነበረኝ ግብረ ገብነት በጣም ከአስተማሪ ጋር አልጣላም፣ በትህትና ብቻ እንድኖር ትምህርቴን በስርዓት ብዙ ጊዜ አሁን elementary high school ላይ የነበሩ አስተማሪና መምህር ይጋጫል። በዛ ምክንያት ከትምህርት ወደ ኋላ ሊል ይችላል አንድ ተማሪ እና ሁል ጊዜ እኔ ከመምህራን ጋር ጥሩ መስተጋብር እንዲኖረኝ ረድቶኛል በቤተክርስቲያን ማደግ። ከዛም በላይ ዲያቆን ሆኜ እየቀደስኩ ነው የተማርኩት። ትጋትን ከቤተክርስቲያን በላይ ትጋትን ሊያስተምር የሚችል ተቋም የለም። ማለት ሰዓታት አድሮ ጠዋት ቅዳሴ ቀድሶ ከዛ በኋላ ወደ እለቱ ስራው ወደ እለቱ መስተጋብሩ የሚሄድ ሰው ያለበት መምህራን የቤተክርስቲያን አቋቋም ሰዎችን ከዋዜማ ጀምሮ ሌሊት ደግሞ አዳር ማህሌቱን አድረው ጠዋት ቅዳሴውን ከዛ ቅኔውን አድርገው ከዛ በኋላ ዑደትም ካለ ዑደቱን አድርገው ይህን ያክል ትጋት እንግዲህ የምናየው ቤተክርስቲያን ላይ ነው እና ይሄን እያየን ማደጋችን ትልቅ ነገር ነው ብዬ ነው የማስበው። ማለት ለእንቅልፍ አሁን ብዙ ጊዜ የዚህ ዘመን ትውልዶች ለእንቅልፍ ያለን sacrification ከፍ ያለ ነው። እንቅልፌ እንዳይቋረጥ ምናምን እንላለን። ያ ግን ከ24 ሰዓት ማለት 72 ሰዓት ውስጥ 48 ሰዓት ያክል ሳይተኙ አሳልፈው ምንም ሳይሆኑ ስናይ ይህ ነገር ትልቅ motivation ነው ብዬ አስባለሁ። ለዚህም ያደረሰችን ቤተክርስቲያን ክብር ምስጋና ይድረስ።
ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት የተዋሕዶ እንግዳ የተሰኘው መርሃ ግብራችን ነው። በ2014 ዓ.ም እንግዲህ ከዩኒቨርሲቲዎች በሜዳሊያ የተመረቁ ወንድምና እህታችንን ቆይታ እያደረግን እንገኛለን ከእነርሱ ጋር ማለት ነው። ጥያቄዎችን እያነሳን ነው። ወደ እህታችን ልምጣ እስቲ። አንቺ እንግዲህ የሜዳሊያ ተሸላሚ ነሽ፣ ስራ ሰራተኛ ነሽ፣ የቤተሰብ ህይወት አለ። ከዛ በተጨማሪ ደግሞ መንፈሳዊ አገልግሎትም አለ፣ ስራም አለ። እነዛን ነገሮች እንግዲህ ስራ፣ ትምህርት፣ ቤተሰብ እያላቸው የሚማሩ ወንድምና እህቶች ይኖራሉ። ግን ደግሞ ሜዳሊያ ማምጣት ደግሞ የተለየ ጥረት ይፈልጋል ብዬ አስባለሁ። እነዛን ነገሮች አጣጥሞ መሄድ እንዴት ይቻላል? ወይም ደግሞ እንዴት ቻልሽ?
ያው እንግዲህ ጠቢብ ሰለሞን እንደሚለን ለሁሉም ጊዜ አለው ነው አይደለም?
እውነት ነው።
ለማገልገልም ጊዜ አለ፣ ለመስራትም ጊዜ አለ። አንዳንዴ እኛ ሰዎች አንድ ነገር ላይ አተኩረን ብቻ ነው የምንሄደው። በአብዛኛው ደግሞ እኛ ኦርቶዶክሳውያን በመንፈሳዊ አገልግሎት ላይ ያለን ሰዎች በሁለት ሰይፍ የተሳልን አይደለንም። ፍጹም መንፈሳዊ ከሆነን በቃ መንፈሳዊ ነገር ነው እና ዓለማዊ ላይ ደግሞ ደካሞች እንሆናለን፣ በትንሽ ነገሮች እንታለላለን። ግን እኔ ጋ እናቴ ሰንበት ተማሪ ነበረች እና በጣም ትደግፈኝ ነበረ። በጣም ጓደኞቼም በዙሪያ ያሉ እንዳለ በጣም ይደግፉኝ ነበርና ትምህርት ከሆንኩኝ በቃ የትምህርት ሰዓት ያለ ማታም ቁጭ ብዬ ማጥናት ካለብኝ አጠናለሁ። የሚሰራ assignment ኦች ካሉ እሰራለሁ። ግን የአገልግሎት ሰዓት የሚነካብኝ መሆን የለበትም። ጠዋትም በቅዳሴው ሊሆን ይችላል። 24 ሰዓቷን እንደምንም ብለን ማብቃቃት እንችላለን። ለአገልግሎት ለአገልግሎት ነው። ስራ የምንሰራበትም ጊዜ የስራ ሰዓቶች አሉ አይደለ? እሱን በዛ ካረግን ሁሉም ነገር ቀላል ይሆናል ብዬ አስባለሁ። እና እናቴ ለዚህ ነገሮች ከእናቴ ጋር ነው የተማርኩት በአጋጣሚ እና assignment እንኳን በቃ ቁጭ ብለን ማታ አብረን ነው የምንሰራው ምን የምንለው እና ከአገልግሎት ከመጣ በኋላ ቤት ቁጭ ብለን እንሰራለን ማለት ነው እና ምንም የሚጋጭ ነገር የለም ለማለት ነው በዚህ አጋጣሚ።
እግዚአብሔር ይስጥልን። ያው የበለጠ ደግሞ ይሄ ደስ ይላል። ከእናቷ ጋር እንግዲህ ነው የጨረሰችው እህታችን።
በጣም ደስ የሚያሰኝ ነገር ነው። ለዚህ እንግዲህ ለመብቃትሽ የእናትሽ ድጋፍ ከፍ ያለ ነው ማለት ነው። ወንድማችን እንደው እዚህ ጋር የምትጨምረው ነገር ካለ እድሉን ልስጥህ። አንተም እንግዲህ የዓለማዊውን ትምህርት አዲስ አበባ ዩኒቨርሲቲ የተማርክ፣ በቀን እንግዲህ ሁለተኛ የቀን ትምህርት አድርገህ ነው የተማርከው። ከዛም ውጭ ደግሞ ፕሬዚዳንት ሆነህም እየመራህ ደግሞ የነበረው አንድ ቡድን አለ። ስለዚህ እነዛን ነገሮች አጣጥሞ ማጣጣሙ ቀላል ነው። እንግዲህ አዲስ አበባ ዩኒቨርሲቲ እንግዲህ በጥሩ ውጤት ነው የተመረከው። እነዛን ነገሮች ሁሉ አጣጥሞ መሄድና እዚህ ላይ ደግሞ መድረስ የተሻለ ጥረት ይፈልጋል፣ እሱም ማለት ነው። እነዛን ነገሮች ከማጣጣም አንጻር እንደው ያደረከው ነገር ካለ?
አዎ፣ ማለት የመጀመሪያው ነገር energetic ሊያደርግ የሚችል ነገር ብዬ ማስበው ጸሎት ትልቅ energetic ሊያደርግ የሆነን ሰው ሁል ጊዜ ትጋቱ ላይ እንዲሆን የሚያደርገው ጸሎት፣ ከስጋው ደግሞ አለመራቅ እና መንፈሳዊ በጊዜውም እንደዛም እያደረግን ግቢ ጉባኤ ማገለግል ነበረ፣ 6 ኪሎ ግቢ ጉባኤ። እና ያን ሁሉ እንዳደርግ የረዳኝ ብዬ ማስበው ከዚህ ቅድስት ሥላሴ ተምሬ ሲሄድ የሚሰማኝ ስሜት አለ። ከቅድስት ሥላሴ ትምህርቶች ላይ የቤተ ክርስቲያንን ፈተና ሳይ፣ በዛ ዘመን በሁለተኛው መቶ ክፍለ ዘመን፣ በሶስተኛው መቶ ክፍለ ዘመን የነበረውን የቤተ ክርስቲያንን ፈተና እና ያን ፈተና ከቤተ ክርስቲያን ላይ እንዲወገድ ያደርጉ የአባቶችን ትጋት ሳነብ ስማር በጣም ለእኔ ትልቅ motivation ነበረ። ሁል ጊዜ የማረሳው ቅዱስ ጎርጎርዮስ ዘኑሲስን ሳስብ ማለት ለእውቀት ያለውን ትጋት፣ ለእውቀት ያለውን ፍቅር፣ ከዛ በኋላ ደግሞ በህይወቱ በፍቅር ማለት በፍቅር እንዲኖር ወንድሙና አጎቱን ለማስታረቅ የሄደበትን ርቀት ስናይ ትጋቱ፣ ከዛ በኋላ ደግሞ ለቤተክርስቲያን ያለውን ዓላማ ሳይ እኔ በጣም motivate የሚያደርገኝ የነበረው ያ ነበረ። እግዚአብሔር ይመስገን በእግዚአብሔር ፈቃድ ሁሉም የሆነው እኔ አሁን በዛ ባተሌ ሆኜ በዛ እየተሯሯጥኩ በእኔ ኃይል የሆነ ነገር አለ ብዬ አላስብም። በቅዱስ ሚካኤል አማላጅነትና በእግዚአብሔር ቸርነት የተደረገ ነው ብዬ ነው የማስበው። በየሴምስተሩ እግዚአብሔር ከኔ አትወጣም አይነት በሚል ጥሪ በሚመስል በየሴምስተሩ 4 ነጥብ ሳገኝ እግዚአብሔር አሁን ምን ያክል ዝግጁ ሆኜ ነው በየሴምስተር 4 ነጥብ ያገኝ እና እስከ መጨረሻው ሴምስተር ቅድስት ሥላሴ ስማር 4 ነጥብ ሳገኝ 4 ነጥብ እና በቃ እግዚአብሔር ለእኔ ከቤቴ አትወጣም እኔ ጠርቻለሁ የኔ ነህ እንዳለኝ ነው symbol ማድረገው እንጂ አንድ ሰው ቅድስት ሥላሴ ዩኒቨርሲቲ ትልልቅ አንጋፋ መምህራን ባለፉበት፣ ትልልቅ ትጉህ ደቀ መዛሙርት ባሉበት፣ ብዙ ሊቃውንት ባሉበት፣ በቤተክርስቲያንም ትምህርት በጣም ጠልቀው ብዙ አቋቋም ድጓውን ተምረው የመጡ እነሱ ባሉበት እኔ ተገብቶኝ በ4 ነጥብ መመረቅ ይቻላል ብዬ አላስብም። ግን እኔ በዛ ውስጥ ሳየው የነበር እግዚአብሔር ከኔ አትወጣም እና ልጄ ነህ በየሴምስተሩ የሚመስለኝ መጨረሻ ሴምስተር ውጤት ሲለጠፍ ሳይ ልጄ ነህ አትሄድም የሚለኝ ነው የሚመስለኝ። ምክንያቱም ተመርቄ 5 ኪሎ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ ተመርቄ ስራ ጀምሬ ነበር። ስራም ጀምሬ ነው እዚህ ስማሬ ነበር። ትንሽ ጊዜ ከሰራ በኋላ ማስተርስ በዛው ጀመርኩ አዲስ አበባ ዩኒቨርሲቲ። እንደዛም ሆኖ በዛ ሁሉ እኔ ወደ ሌላ እንዳልሄድ የእግዚአብሔር ጥሪ በዚህ በኩል ነበረ እና የመልአኩ አማላጅነት አልተለየኝም ነበር ቅዱስ ሚካኤል። ምስጋና ይድረሰው።
አሜን። እግዚአብሔር ይስጥልን። በጣም ደስ የሚል ነገር ነው የነገርከን። በእግዚአብሔር ቸርነት እንግዲህ ያ ሁሉ ነገር አልፎ ለውጤት መብቃት በጣም ትልቅ ነገር ነው። በዛ ውስጥ ከአንተ ጋር ልቆይና መንፈሳዊ ኮሌጅ እንግዲህ ነው የተማርከው አንተ፣ ጥቅሙን እንዴት ትገልጸዋለህ? መንፈሳዊ ኮሌጅ መማር ምን ይጠቅማል ብለህ ታስባለህ?
ከዚህ ላይ መንፈሳዊ ዩኒቨርሲቲ ውስጥ መማሬ ወይም ብዙ ሰዎችም ተምረዋል መማራቸው ትልቅ ጥቅም ነው ብዬ ማስበው፣ እኔም መማሬ ትልቅ ጥቅም ብዬ ማስበው አንድ ታሪክ እዚህ ላይ ላስገባና አንድ ሊቀ ጳጳስ ሆነው የራሻን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ናቸውና physicist ናቸው እና ከ physicist ኦች ጋር annual meeting ላይ ቁጭ ብለው የሆነ ነገር ይናገራሉ። እሳቸውም physicist ስለሆኑ እነሱም physicist ስለሆኑ ሊቀ ጳጳስ ናቸው። እሳቸው ቁጭ ብለው አብረው ተወያዩና መጨረሻ ላይ physicist ኦች ካዩት ውጭ ያለውን ነገር እንደሌለ፣ ከምናየው ነገር ውጭ የሆነ ነገር፣ ከኛ ከ instrument ኦቻችን እይታ ያልገባ ነገር እንደሌለ ጀጅ የማድረግ ነገር ሲናገሩ እሳቸው ምን አሉ? እኔና እናንተ እኩል እስከ በሩ ድረስ እናያለን። ከበሩ በኋላ ግን እኔ በመንፈሳዊ የአይን መነጽር ተሻግሬ አያለሁ፣ በእምነት መነጽር። እናንተ ግን አብሬ እኔ እኩል እስከማይበት ብቻ ነው የምታዩ ይላሉና ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል፣ እሱ ግን በማንም አይመረመርም እንዳለ ቴዎሎጂ ትምህርት ቤት ከ secular ትምህርት ቤት፣ ከሳይንስ፣ ከቴክኖሎጂ፣ ከ philosophy በላይ ነው። ከእግዚአብሔር ጋር ህብረት የመፍጠር ጉዞ ነው። ከእግዚአብሔር ጋር አንድ የመሆን ጉዞ ነው። መንፈሳዊ ትምህርት ቤት ያለንን የስጋ አምሮት፣ የስጋ ፍላጎት የመግደልም ጉዞ ነው። እንቅልፍ እያማረኝ ስለ ቤተ ክርስቲያን ስል ተግቼ ማደር ካለብኝ መትጋት አለብኝ። መንፈሳዊ ኮሌጅ እና መንፈሳዊ ኮሌጅ ብዙ ጥቅሞች አሉ። ለምሳሌ አሁን ያለበት የኢትዮጵያ ቤተክርስቲያን መከራና ስደት ፈተና የሁለተኛውና የሶስተኛው መቶ ክፍለ ዘመን የዘመነ ሰማዕታትን ስናይ ምንም እንዳልደረሰብን ይሰማናል። ነገር ግን የእነሱን ጥንካሬ ስናይ ደግሞ የኛ ደግሞ በጣም ያስፈራናል። የነሱ የደረሰባቸው መከራና የመለሱትን የነሱ የመንፈስ ጥንካሬ ስናይ ቅዱስ ፖሊካርፐስን ስናይ ለምሳሌ ትልቁ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ማለት ነው። ቅዱስ ፖሊካርፐስ የሰርምኔስ በምትባል ሊቀ ጳጳስ ነበረና የሱን ለቤተ ክርስቲያን ያለውን zeal፣ ይሄ መቃጠል፣ ስለ ቤተ ክርስቲያን ያለውን የፍቅር መቃጠል ስናስብ አሁን ያለንበትን የራሳችን ማንነት ስናይ በጣም የምንፈራበት ደረጃ እንደርሳለን። ወደ እሳት እየሄደ ደስ እያለው ቄሳርን ጌታ በል፣ እንግዲህ በዛ ዘመን ነው በነገራችን ላይ ኢየሱስ ጌታ ነው የሚለው ቃል ሁላ coin የተደረገ። ቄሳር ጌታ ነው በሉ ሲባሉ አይ ኢየሱስ ጌታ ነው፣ ጌታ ኢየሱስ ጌታ ነው እያሉ ይናገሩበት የነበረበት ዘመን። የነገረ አበውን ጉዳይ ስናይ ከምንም በላይ የነበራቸውን አቃቢያን እምነት፣ ለምሳሌ በቅዱስ ፖሊካርፐስ ጊዜ አንድ ቀሪንጦስ የሚባል ግኖስቲኮች ነበሩ። በእውቀት እግዚአብሔር ጋር እንደርሳለን ብቻ የሚሉ፣ ከመንፈሳዊነት ተለይተው በእውቀት ብቻ። እና አንድ ያ ቀሪንጦስ የሚባለው ግኖስቲክ ነውና በጣም መከራ፣ ሁለት አምላክ እያሉ፣ አንዱ ደጉ አምላክ፣ አንዱ ክፉ አምላክ፣ ኦሪትን የፈጠረው ክፉ አምላክ ነው፣ አዲስ ኪዳንን ደጉ አምላክ እያሉ በጣም ምዕመናንን ያሳስቱ ነበርና ያን ጊዜ አልፎ ሲሄድ መንገድ ላይ ያገኘዋል እና በደንብ ያየዋል። ፖሊካርፐስ ታውቀኛለህን ብሎ ይጠይቀዋል። አዎ አውቅሃለሁ፣ አንተ የዲያብሎስ የበኩር ልጅ ነህ ብሎ ሲመልስለት ለክርስትናቸው የነበራቸውን ለዕቅበተ እምነት የነበራቸውን ትልቅ ሚና ቦታ እናያለን። ያን ከዛም አልፎ እነ ቅዱስ አትናቴዎስን ስናይ ወደኋላ ስለ ቤተ ክርስቲያን ፍቅር 7 ጊዜ ከወንበራቸው ከመንበራቸው መሰደዳቸውን፣ እነ ቅዱስ ጎርጎርዮስ ዘኑሲስን ስናይ ኑሲስ ትንሿ ቦታ በቅዱስ ጎርጎርዮስ ስም ዛሬ ድረስ ዘኑሲስ እያልን ምንጠራት በሱ ዓላማና በሱ ትግል፣ ይህን ሁሉ ስናይ ማለት ያለውን ጥቅም ከእግዚአብሔር ጋር ለማለት ለቤተ ክርስቲያን መከፈል ያለበትን ትልቅ ነገር እና ትልቁ ነገር ደግሞ በአሁኑ ሰዓት ከምናየው መደበኛ ደቀ መዝሙር ላይ ከየሀገረ ስብከቱ ሁለት ሁለት ይመጣል እና አንድ ላይ ነው የምንኖረው። ስለዚህ በሁሉም ባለችው የኢትዮጵያ ቤተክርስቲያን ባለችው ሀገረ ስብከት ስለሚመጡ በየሀገሩ ያለው ቤተክርስቲያን ፈተናዋ ምን እንደሆነ፣ በዛ በኩል የፈረሰው ምን እንደሆነ እንድናውቅ፣ ቤተክርስቲያንን ለማወቅ አንድ ሰው እኔ የሚታየኝ መደበኛ ሆኖ ቅድስት ሥላሴ ዩኒቨርሲቲ ቢገባ በጣም ሁሉ እመኛለሁ። ምክንያቱም ከየሀገረ ስብከቱ የሚመጡት ደቀ መዛሙርት ስለ ያላቸው ልምድ ሲያወሩ የአካባቢ ስሪት ሁላ የማህበረሰብ ባህል ያን ግዴታ ከየሀገረ ስብከቱ ሁለት ሁለት መምጣት ስላለበት ማለት ነው። እና ያን እያየን ከነሱ ጋር እየበላን ከነሱ ጋር እየተማርን ከነሱ ጋር ጠዋት ጸሎት አለ ግዴታውን ጠዋት 12 ሰዓት ጸሎት አለ ይደወላል። እና በደወል ሰዓት በቃ attendance አለ። ከዛ ከቀረ ቅጣት አለው። ስለዚህ ግዴታ 12 ሰዓት ተነስቶ ጸሎት መገኘት አለበት። Class ስንገባ በጸሎት ነው የሚጀመረው። ያ እንኳን አልፎ ፈተና ውስጥ አዳራሽ ውስጥ ስንገባ በጸሎት ነው የሚጀመረው። በጣም ደስ የሚል ነገር እና የሆነ ሁሉም ነገር እግዚአብሔር አለበት የሚለውን feeling እየፈጠረልን ትልልቅ መምህራንም ስላሉ ኑ እንላለን በዚሁ አጋጣሚ።
እግዚአብሔር ይስጥልን። ስለዚህ ካነሳቸው ነገሮች አንጻር ብዙ ጥቅሞች አሉት። የቤተክርስቲያን ፈተናን ከመረዳት አንጻር ከዛም ደግሞ የመፍትሄ አካል ከመሆን አንጻር መንፈሳዊ ኮሌጅ መማር ጥቅም እንዳለው ነግረናል ማለት ነው።
ከዛም በተጨማሪ አንድ ነገር ልጨምር።
ትዝ ስላለኝ ነው። እና extra ነገሮችን በጣም እንድንማር ይረዳል። በጣም ያየሁት ነገር ለምሳሌ እኛ የአንድን ሀገር ቋንቋ ስትማር የሀገሩን ባህልና ትውፊት የማወቅ ነገርም አለ። ስለዚህ ግሪክኛ ተምረናል፣ ዕብራይስጥኛ ተምረናል። አንደኛ ዓመት እንደገባን በመደበኛ ግዕዙ እንዳለ ሆኖ ከዛ በተጨማሪ ደግሞ philosophy ም ተምረናል። Logic፣ critical thinking ኦችን እንማራለን። Extra ነገሮች management፣ church management አብሮ የቴዎሎጂ አካል ቢሆንም philosophy ተምረናል። ከዛ በተጨማሪ ትልቁ ነገር ደግሞ የሁሉም እንትኖች ስለ እያንዳንዱ እምነት እንማራለን። ግዴታ መማር comparative theology ተብሎ የንጽጽር ቴዎሎጂ እንማራለን እና ንጽጽር ካቶሊኩ፣ ፕሮቴስታንቱ፣ ሙስሊሙ፣ ሁሉም ኦርቶዶክሱ ያለውን ስሪት እንድንማር ስለሚያደርግ መንፈሳዊ ኮሌጅ መማር እንደ ሁለተኛ አማራጭ መቀመጥ የሌለበት ነገር ነው ብዬ አስባለሁ።
ሁሉም መማር አለበት ብለህ ትመክራለህ
ብዬ አምናለሁ በጣም።
እህታችን ወደ አንቺ ልምጣ። በትምህርት ጊዜ እንግዲህ ቀላል አይደለም። በተወሰነ መልኩ ቅድም ጠቀስ ለማድረግ ሞክረን ነበረ። በትምህርት ጊዜ እንግዲህ የሚያጋጥሙ ብዙ ፈተናዎች ይኖራሉ። ፈትነው እንደው እስከ ማቋረጡ ላይ ላይደርሱን የሚችሉ አይነት ብዙ ፈተናዎች ሊከሰቱ ይችላሉ። እነዛን ነገሮች እንግዲህ አልፈሽ አንቺ ተመርቀሻል። እንደው የምታስታውሻቸው በጣም ፈትኖሽ የነበሩ አጋጣሚዎች ካሉ እንደውም ደግሞ ያለፍሽበትን መንገድ ደግሞ ጨምረሽ እስቲ ብትነግሪልን።
እሺ፣ ያው መማር ራሱ አንደኛ ፈተና ነው ብዬ አስባለሁ። አለማዊ ላይ ስላለ ማለት ነው። ግን ሴት ስትሆን ደግሞ በብዙ ነገር ትፈተናለህ። በአስተማሪዎች ልትፈተን ትችላለህ፣ በጓደኞች ልትፈተን ትችላለህ፣ በአካባቢ ባሉ ነገሮች ትፈተናለህ። እና እኔ እንደው እንደ መጀመሪያ ያጋጠመኝ ነገር ገና ትምህርት ስጀምር ብዙ ሰዎችን ጠይቄያለሁ ለመማር ማለት ነው። እና አሁን በቃ እንዴት ነው ከሰው ተጽዕኖ ነው የምልበት ምክንያት ገና እንደተመረኩ ሳምንት አልሞላኝም ስመዘገብ ማለት ዲግሪ እንደጨረስኩኝ እና እስቲ እረፊ፣ ቀስ ብለሽ ትደርሽበታለሽ፣ ልጅ አይደለሽ ገና በዚህ በ21 ዓመትሽ እንደዚህ ሆነሽ ምናምን አሉና ምንድን ነው ማለት ሰዎች አንዳንዴ ጠንካራ ሆነህ መገኘትህ ራሱ አንዳንዴ እንድትሸነፍ ያደርጉሃልና በቃ እውነታቸውን እኮ ነው፣ ይሄ ዓመት ይለፍና ቀስ ብዬ እማራለሁ አልኩኝና ማዘርም በእርግጥ አብራኝ መማርም ስለፈለገች እንደዚህ እንደዚህ እኮ አሉኝ። ብዙ ሰው ጠየቅኩኝ። በቃ ትልልቅ ሰዎች ነው ደግሞ የጠየኩት። እንደኛ እንኳን አልተማርንም፣ ቀስ ብለሽ ትማሪያለሽ፣ ገና ልጅ ነሽ፣ አሁን ስሪ፣ ስራ ሳትጀምሪ ደግሞ መማር ማለት ከባድ ነው ምናምን አሉ። ለማዘር ገብቼ ስነግራት ይሄ ነው ላንቺን ሊያቆምሽ የሚችለው ሰው ስላለሽ ነው፣ በሰዎች እይታ ነው አንቺ የምትኖሪው፣ አመለካከትሽ ነው ብላ ብዙ ነገር ያው እናትም እንደ እህትም ስለሆነች እናቴ እንደዛ ስትለኝ በቃ immediately ተቀየርኩኝ ማለት ነው። እንዴት ነው motivate የሚያደርግ ነገር ሲመጣ ብዙ ነገር ይቀይርሃልና ወዲያው ነው በነጋታው በቃ ሌላ ሰው መጥቶ እንኳን ሀሳብ እንዳያስቀይረኝ ብዬ ወዲያው ነው ሄጄ በነጋታው የተመዘገብኩትና አንደኛ ይሄ አጋጥሞኛል። ሁለተኛ ደግሞ እዛው ትምህርት ቤት ውስጥ በምትሆንበት ጊዜ ላይ ቅድም እንደገለጽኩት ሴት መሆንህ ራሱ ብቻ እንትን አለው እና ያ ብዙ ሰዎች ደግሞ አያቴ አባቴ ከሚሆኑ ልጆች ጋር ነው እና እኔ ብቻ ነኝ ማለት በ21 ዓመት ኤጅ ላይ ያሉት እኔ ብቻ ነበርኩኝ ስመረቅ ስማር እና ያላቸውን እንዴ ልጅ ነሽ ማለት መላክ ጥሩ ነገር ሆኖ ሳለ ግን ትምህርትን የሚያስተጓጉል ነገር ብዙ ነገር አለ። ያው እንዲህ ነው ብለህ ሚዲያ ላይ የማትገልጻቸው ነገሮች ከትምህርት ቤት ጀምሮ ብዙ ተጽዕኖ አሉት እና ሴት መሆኑ ብቻ በጣም ትልቅ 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 የሚል እንትን አለ፣ ችግር አለና በተለይ ደግሞ እንደዚህ አይነት ተቋማት ላይ ደግሞ የሚደረጉ ብዙ ነገሮች አሉ። ውጤቶች ሲበላሹ በምን አይነት መንገድ እነሱ ሊወስዱ በሚችልበት መንገድ ማለት ነው። እንዲህ ነው ብዬ ሚዲያ ላይ መግለጽ ስለማልፈልግ ነው እና ብዙ ነገሮች አሉ። ግን ፈጣሪ ደግሞ አንዴ ካስጀመረ ያስጨርሳል እና ጸሎትም ማለት የሆነ ነገር ሲያጋጥም ሁሌ ኪዳን አድርስ የትም ድረስ አይደለም የሚባለው። በቃ እሱ ነገር እኔን ጠቅሞኛል። ሰላም ለኪ እያልኩ ከቤቴ መውጣቴ ብዙ ነገር ጠቅሞኛል። እና ችግሮች አሉ፣ በህይወት ላይ ስትኖር ብዙ ችግሮች ያጋጥሙሃል። ግን ችግር ገጠመኝ ብለህ ደግሞ የሆነ ነገር ልትገደብ አይገባም ብዬ አስባለሁ። ችግር ካንተን አይበልጥም፣ አንተ ችግርህን ማሸነፍ አለብህ እንጂ። ስለዚህ በዚህ መንገድ አልፌያለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይስጥልን። በጣም ደስ የሚል ነገር ነው የነገርሽን። ብዙ ፈተናዎች ይኖራሉ። ልታቋርጪ እንግዲህ አንቺን ከመጀመሪያ ጀምሮ ገና እንዳትጀምሪ ነው፣ ከጀመርሽ በኋላ እንድታቋርጪ ሳይሆን ገና እንዳትጀምሪም ነበረ ፈተና የነበረው። ያን ሁላ እንግዲህ አልፈሽ ለዚህ መብቃት ራሱ በጣም ትልቅ ደስ የሚያሰኝ ነገር ነው። የምትጨምረው ነገር ይኖር ይሆን ወንድማችን? አጋጥሞህ የምታውቀው ትልቅ ችግር ነበረ፣ ይሄ ነገር ሊያስተወኝ ነበረ፣ እንዳቋረጥ ሊያደርገኝ ነበረ፣ ወይ ተስፋ ሊያስቆርጠኝ ነበር ብለህ የምታነሳው ነገር ይኖር ይሆን?
እኔ እንኳን external factor ይሄ የውጭ ፈተና ብዬ ማስበው ብዙ ነገር አይኖርም፣ እግዚአብሔር ይመስገን። ግን ትልቅ ብዬ ማስበው አንዳንዴ የራሴ ስንፈት ያናድደኛል። እኔ ብቁ ነኝ እንዴ ምናምን አንዳንዴ እላለሁ። አሁን ቅድስት ሥላሴ ዩኒቨርሲቲ ለሚማር ደቀ መዝሙር በሕይወትም በእውቀትም በዓላማም በመንፈሳዊ ዓላማ የበለጸገ ሰው መሆን አለበት እና ለዛ አልበቃሁም ስል አንዳንድ ጊዜ፣ ምክንያቱም እኔ መማር የፈለግኩት ቤተክርስቲያንን ለማገልገል ነው እና ተጨማሪ አሁን ቅድስት ሥላሴ ዩኒቨርሲቲ ስንማር cost sharing እንኳን የለውም። መኝታ በነፃ፣ ምግብ በነፃ፣ ትምህርቱ በነፃ በመደበኛ ደቅ ስንማር እና ይሄን ሁሉ የሚደረግልን ሂደን ቤተክርስቲያን እንድናገለግል፣ ባለንበት ቦታ ቤተክርስቲያን እንድናገለግል ነው እና ያን ያላደረግኩ ሲመስለኝ፣ ከመንፈሳዊነት እሴት የወጣው ሲመስለኝ በጣም እናደዳለሁ እና በራሴ ስንፍና አንዳንድ ጊዜ ወደኋላ ጎተት ነበረ።
እግዚአብሔር ይስጥልን። እንደው ግን እዚሁ ጋር እንቆይና ማለት ነው፣ አንተ ምናልባት ብዙ አልተፈተንክ ይሆናል፣ ብዙ ግን የተፈተኑ ወንድሞችን ታውቅ ይሆናል። በቀጣይ እንግዲህ አንተ recommend እንዳረከው ማለት ነው ብዙ ወንድሞችና እህቶች የቻለ ሁሉ ገብቶ ሊማር ይገባል ብለሃል። የሚያጋጥሟቸው ፈተናዎች ይኖራሉ የሚገቡ ተማሪዎች ማለት ነው። ለእነሱ የምትለግሰው ምክር ካለ በዛው አንስተን እንለፍ።
አዎ፣ ምን አንድ ነገር መታሰብ ያለበት ደቀ መዛሙርቱ ከየሀገረ ስብከቱ እንዲመጡ ዛሬም እኔም ጥሪዬ ነው፣ ቤተክርስቲያንም ጥሪዋ ነው። አንጋፋው ተቋማችን ቅድስት ሥላሴ የቤተክርስቲያን አንዱ አይኗ የሚባለው ቅድስት ሥላሴም ጥሪው ነው። ነገር ግን መንፈሳዊ ዓላማ ይዞ እንዲመጣ ይጠበቃል። ቴዎሎጂ ደቀ መዝሙርነት በራሱ ደቀ መዝሙርነት ማለት ከ normal ከምንም ሰውነት ወደ ክርስቶስ አገልጋይነት ወደ ክርስቶስ ተከታይነት የመለወጫ turning point ነው። ወደሱ መሄጃ አንዱ መንገድ ስለሆነ መንፈሳዊ ዓላማ ይዘን እንምጣ። ነባቤ እግዚአብሔርነት ነው፣ ቅዱሳን አባቶች ያለፉበት ነው እና ለተቋሙ ስምም ሲባል ጥሩ ደቀ መዝሙር ሆነን ተዘጋጅተን ለዓላማ ልማር ነው፣ በሕይወቴ ልበለጽግ ነው፣ ከእግዚአብሔር ጋር ህብረት ልፈጥር ነው፣ በእውቀቴ መንፈሳዊ መጻሕፍትን ልመረምር ነው፣ በዓላማዬ ደግሞ ሁሮ ማሩ የሚለውን የቤተክርስቲያንን ጥሪ ተቀብዬ ምእመናንን ላገለግል ነው ብሎ በሶስቱ ነገር አስቦ መምጣት አለበት። ብፁዕ አባታችን አቡነ ፊልጶስ እንደሚናገሩት እውነት፣ እውቀትና እውነት፣ እምነትና እውቀት ይዛችሁ መውጣት አለባችሁ ይሉ ነበር ሁል ጊዜ እዚሁ ስንማርና ይሄን ማሰብ አስቦ ተዘጋጅቶ መምጣት አለበት። ነገር ግን አስቀድሞ expectation ኑ ሁሉም መንፈሳዊ ላይሆን ይችላል፣ ሁሉም አልጋ ባልጋ ላይሆን ይችላል። የክርስትና መንገድም እንደዛ ስለሆነ ከክርስቶስ ደቀ መዛሙርት እንኳን ከ12ቱ ደቀ መዛሙርት ግምጃ ቤት የሆነው ይሁዳ እንኳን ክዷል። ስለዚህ በጣም ብዙ ቢጽ ሀሳቢ ሊኖር ይችላል። Hypocrite ግብዝ የሆነ መንፈሳዊ ያልሆነ ግን አስመሳይ atheist የሆነ ብዙ ሰው ሊኖር ይችላል። ግን ደግሞ በዛ ጀጅ ማድረግ ቤተክርስቲያን እንዲህ ናት፣ ዩኒቨርሲቲው ቅድስት ሥላሴ ዩኒቨርሲቲ እንዲህ ነው ብሎ ጀጅ ማድረግ በጣም ወንጀል ነው። ሁላ የቤተክርስቲያን አንዱ አይኗ ነው። ከዓለም አቀፉ ማህበረሰብ ጋር ዓለምን የምታስተምርበት የቤተክርስቲያን አንዱ አይኗ ነው እና እዚህ ፕሬዚዳንቱ academic ፕሬዚዳንቱ ዶክተር መዝገቡ፣ ቀሲስ ዶክተር መዝገቡ ምን ይላሉ? የዓለምን ችግር ኢትዮጵያ መፍታት ትችላለች። የኢትዮጵያን ችግር ደግሞ ቤተክርስቲያን መፍታት ትችላለች። የቤተክርስቲያንን ችግር ደግሞ ቅድስት ሥላሴ ዩኒቨርሲቲ መፍታት ይችላል። ስለዚህ ለዛ ነው ዓላማዬ ብለው በተደጋጋሚ ሲናገሩ ሰማለሁና በዋናነት በቃ ይሄ ተቋማችን የቤተክርስቲያናችን ችግር መፍቻ፣ የኢትዮጵያ ችግር መፍቻ ስለሆነ ተዘጋጅተን expect አድርገን negative ነገሮችም ሊኖሩት እንደሚችሉ expect አድርገን አልጋ ባልጋን ነገር አስበን አንምጣ። መንፈሳዊ ነገር ብቻ ይኖራል ብለን አስበን አንምጣ። መተን እኛ ራሳችን መንፈሳዊ ማድረግ እንችላለን። ይሄን ጥሪ ያቀርባለሁ።
እግዚአብሔር ይስጥልን። ስለዚህ ወንድምና እህቶች በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንዲማሩ ወንድማችን ጥሪውን አቅርቧል። እንግዲህ አንቺንም ይመለከታል። እንግዲህ ቀጣይ ደግሞ ከዛ እህቶችም ይማራሉ።
አዎ እህቶችም አሉ።
አንቺም ገብተሽ እንግዲህ ሌላ ሜዳሊያ ደግሞ ከቅድስት ሥላሴ እንደምትወስጂ ተስፋ እናደርጋለን።
ያደራ ቃል ነው። ያደራ ቃል ነው።
የአደራ ቃል ነው እንግዲህ አደራ ሰጥቶሻል። በተማራችሁበት ሙያ እንግዲህ እንጀራ የምትበሉበት ሊሆን ይችላል፣ ያው ተቀጥራችሁ የምትሰሩበት። ከዛ በተጨማሪ ደግሞ ቅድስት ቤተክርስቲያንን ደግሞ ማገልገል ግዴታችን ነው፣ ሁላችንም በሙያችን ማለት ነው። በተማርንበት ወይም ደግሞ እናንተ በተማራችሁበት ሙያ ቅድስት ቤተክርስቲያንን ከማገልገል አንጻር ምን አይነት ሀሳብ አለ?
ያው እንግዲህ ሁላችንም ያደግነው ቤተክርስቲያን ውስጥ ስለሆነ ይሄ ኃላፊነት ብቻ ሳይሆን ግዴታም ነው ብዬ አስባለሁ። ቤተክርስቲያናችንን ማገልገል ይበልጥ ደግሞ በተማርክበት profession በሆነ ነገር ላይ ደግሞ ስትሰራ የበለጠ አንድ ደረጃ ከፍ ትላለች ብዬ አስባለሁ። ብዙ ጊዜ ቤተክርስቲያን ላይ የተማረና ያልተማረ ሲሆን አመራር ደረጃ እንኳን ትልቅ ልዩነት አለው። ቢያንስ ከዓለማዊ ነገሮች ድሮ ድሮ እንደው ቤተክርስቲያን ትመራ የነበረ ነው ወደ ዓለማዊ እየመጣ ያለው አይደለ? አሁን ግን ነገሩ ተገለባብጦ ዓለማዊ ትምህርቶች ናቸው ላይ የነበሩ ናቸው እንደ አዲስ ወደ ሰንበት ትምህርት ቤትም ወደ ቤተክርስቲያን መዋቅር እየመጣ ያለው እና ያ ነገር ድሮም የነበረ ስለሆነ በዚሁ ማስቀጠል ይቻላል። ሌላኛው ነገር እኛም ያው ክፍላት ላይ እኔ ያገለግላለሁ። የሰንበት ትምህርት ቤቱ ሚዲያ ክፍል ላይ ያገለግላለሁ። በዛ በማገለግልበት ከኔ የሚጠበቁትን ነገሮች እንደ መንፈሳዊነትም የማገልገል ግዴታ አለብኝ። አሁንም እያገለገልኩ ነው። ከዚህ የበለጠ ደግሞ ፈጣሪ ብርታቱንና ጥንካሬውን ሰጥቶኝ ከዚህ የበለጠ ለማገልገል እንግዲህ ከፈጣሪ ጋር።
እሺ፣ እንግዲህ እኛም እግዚአብሔር ያሳካልሽ እንላለን። ወንድማችን ወደ አንተ ልምጣ። አንተ እንግዲህ በመጀመሪያ ዲግሪ በ software engineering ተመርቀሃል። በቅድስት ሥላሴ ደግሞ አሁን የተመረቅከው ሁለተኛ ነው። በሁለቱም አንጻር እንግዲህ ቤተክርስቲያንን ከማገልገል አንጻር የአንተስ ሀሳብ ምንድን ነው?
አዎ፣ አሁን የኔ ሀሳብ ቤተክርስቲያንን ከማገልገል አንጻር ተጨማሪ ለቤተክርስቲያን ተጨማሪ ነገር መጨመር ሳይሆን መጀመሪያ አደራዬን መወጣት የሚለው ሀሳብ አለ። እንግዲህ የምርቃታችን ቀንም ከወንጌሉ ጀምሮ እስከ መጨረሻው ወንጌሉ ህየንተ አበዊኪ ምስባኩ ህየንተ አበዊኪ ተወልዱ ለኪ ደቂቅ ተብሎ በአባቶችሽ ፈንታ ልጆችሽ ተወለዱልሽ ቤተክርስቲያን ሆይ ተብሎ እንግዲህ በአባቶች ፈንታ የተተካ ልጆች እንደሆን ተነግሮን ከዛ ወንጌሉ ደግሞ መከሩ ብዙ ነው ሰራተኛው ግን ጥቂት ነው ተብሎ ተነቦ ከዛ ሲቀጥል የብፁዕ አባታችን መልእክት ነበረ። ከዛ የዶክተር መልእክት አሁንም ይቀጥላልና ያደራ ቃል አለው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱ ወንጌልን ሁሉ አስፋፉ እያስተማራችሁ ደቀ መዛሙርት ያድርጓቸው ተብሎ ትልቅ አደራ ተቀብያለሁ። በዚህ በኩል በዛኛውም በኩል የተማርነው በመንግስት cost sharing የተማርነው ህዝቡን ለማገልገል ነው። ከህዝቡ በሚሰበሰበው ግብር ነው እንግዲህ የተማርነው። ስለዚህ ህዝቡን ለማገልገል ነው። ከዚህ አንጻር እንግዲህ እዚህ መመረቂያ ጽሁፍ አድርጌ ያነሳሁት ቴክኖሎጂ ወይም information communication technology ለቤተ ክርስቲያን አገልግሎት ያለው ሚና ነበር እና እዛ ላይ ብዙ ለመዳሰስ ሞክሬያለሁ። የኔንም እንደ ኃላፊነት አድርጌ ማስበውን ነገር ሞክሬያለሁ። ብዙ ሰዎችንም ጠይቄያለሁ እና በዘመኑ የተማርኩት software engineering እንደመሆኑ ቤተክርስቲያንን ዘመኑን የዋጀች በዚህ በኩል በዚህኛው መንገድ ዘመኑን የዋጀች የአባቶች ትምህርት የማይቀየር ነው። የቤተክርስቲያን ዶግማዋ የማይቀየር ነው። ነገር ግን ከዓለሙን ደግሞ ምዕመናኗ ቴክኖሎጂው abuse አድርጓቸው ቴክኖሎጂው ተጽዕኖ ፈጥሮባቸው ከቤቷ እንዳይወጡ ምዕመናኗን ለመያዝ ብዙ ቴክኖሎጂ ውጤቶች ያስፈልጋል። ከሚዲያው ጀምሮ፣ አሁን ከምንጠቀምበት ሚዲያ ጀምሮ፣ ከቤተክርስቲያን ቅዳሴ ላይ ብዙ ምዕመናን ባሉበት እንዲሰማ ከሚደረገው ከማይክሮፎን ጀምሮ ብዙ website ያስፈልገናል። ብዙ app ኦች ያስፈልጋሉ። Android app ኦች ያስፈልጉናል። ለዛ በዛ ቤተክርስቲያንን ማገዝ አለብኝ ብዬ አምናለሁ። በዚህኛው መልኩ ደግሞ ጥሩ ሰባኪ ወንጌል፣ የቤተክርስቲያንን ድምጽ የሚናገር፣ የራሱን ፍላጎት ሳይሆን የቤተክርስቲያንን ድምጽ የሚናገር ጥሩ ሰባኪ ወንጌል መሆን እፈልጋለሁ። እንግዲህ እግዚአብሔር እንዲረዳን ጸልዩ።
እግዚአብሔር ያሳካልህ እንላለን። እግዚአብሔር ይርዳህ። አሳክተሁ ደግሞ እንደምናየው ተስፋችን ነው። እያጠቃለልን ነው። እንደው በመጨረሻ የምታስተላልፉት መልእክት እንዲሁም ደግሞ የእንኳን አደረሳችሁም፣ ዛሬ እንግዲህ ደብረ ታቦር ነው። የእንኳን አደረሳችሁ መልእክት ማስተላለፍ ከፈለጋችሁ እድል ልስጣችሁ።
በቅድሚያ ለኦርቶዶክሳውያን ክርስቲያኖች እንኳን ለደብረ ታቦር በዓል በሰላም አደረሰን እላለሁ። በመቀጠል ማስተላለፍ የምፈልገው ነገር ያው እኛ ኦርቶዶክሳውያን አሁን ላይ ብዙ ነገሮች የውስጥም የውጭም ችግሮች እየመጡብን ነውና ባለን ነገር ላይ የበለጠ ጠንካሮች መሆን አለብን። ነገሮች ትንሽ ነገሮች በሚዲያ የምንሰማቸው ነገሮች እርግጠኛ ሆነን ነገሮች ላይ ብናተኩር ብዬ አስባለሁ። ብዙ ነገሮች ውሸት ሆነው እየተነገሩ እኛን እርስ በርስ ከማባላት ከውጭም የሚመጣውን ነገር እንትን ለማለት መሞከር ይሻላል ብዬ አስባለሁ። ሁለተኛ ደግሞ ራሳችን ላይ ብንሰራበት ብዬ በጣም አስባለሁ እና ስለኛ ብዙ መነገር ያለባቸው ነገሮች አሉና አሁን ላይ social media ላይ በቃ የሚሰማ ወሬ ሁሉ ጥሩ አይደለም። ስለሌላ ሃይማኖት ነው ከአንድ ሰባኪ እንኳን የማይጠበቁ ነገሮች ነው እየተሰማ እያየንም ያለ ነውና እኛ ስለ ራሳችን ብዙ የምናወራቸው ነገሮች አሉ። ብዙ የማይታወቁ ገዳማት አድባራቶች አሉ። ብዙ ቅዱሳን አንስት አሉ እና ስለነሱ ብዙ ማውራት እየቻልን ግን በዓለም ላይ የምናያቸው ነገሮች ሌሎች ሚዲያዎች እንትን ሌሎች እምነቶችም የሚናገሩትን ነገር ላይ ባናተኩር ብዬ አስባለሁ። በመጨረሻም ማስተላለፍ የምፈልገው ነገር ለዚህ ደረጃ መድረሴ ቅድስት ቤተክርስቲያኖችና ቅድስት ቤተክርስቲያን ላይ ብዙ መስራት ይጠበቅብኛል። አሁንም ካለኝ ነገር ላይ የበለጠ ፈጣሪ አብዝቶ እንዲጨምርልኝም እጸልያለሁ። ለዚህ መድረሴ ሰንበት ትምህርት ቤቴ ነች ዋነኛ መሰረቴ እና ፍቅረ እግዚእ ሰንበት ትምህርት ቤትን በጣም ማመስገን እፈልጋለሁ። በቀጣይ ደግሞ እናቴ ለዚህ ጥንካሬ እንደ ጓደኛም እንደ እህትም ሆና ስላሳደገችኝ እና ለዚህ ጥንካሬ ደግሞ እሷ ስለሆነች እሷ ነች መመስገን ያለባት ከኔ በበለጠ። ሌላው ደግሞ በዙሪያ ያሉ ጓደኞቼ፣ መምህሮቼ እነሱንም ማመስገን እፈልጋለሁ። እናንተም እዚህ ስለጠራችኝ አመሰግናለሁ።
እግዚአብሔር ይስጥልን። እኛም እንግዳ ሆነሽ ስለቀረብሽ በእግዚአብሔር ስም እናመሰግናለን። ወንድማችን
እንግዲህ በመጨረሻ እኔ ማስተላለፍ የምፈልገው በቅድስት ሥላሴ ዩኒቨርሲቲ በኩል ኑ ትላለች ቤተክርስቲያን። አሁንም የመስከረም የምዝገባ ሰዓት አለ። መታችሁም የአብነት ትምህርትን በጎን ለጎን አለ፣ ቅኔው አለ፣ አቋቋም አለ፣ ዜማ አለ፣ መጽሐፍ አለ፣ ቅዳሴ አለ። እዚህ ጎን ለጎንም ተጀምሯል በመደበኛ ካሪኩለም። በዚህ በኩል ኑ የሚለውን ነገር ግን መንፈሳዊ ዓላማ ይዛችሁ ነው፣ ለመለወጥ ነው። ራሱን ያለወጠ ቤተክርስቲያን ሊረዳ አይችልም። በመጀመሪያ ደረጃ እንደዛ ሁነን እንምጣ። አንድ ጥቅስ አለ ትንቢተ ኢዩኤል ምዕራፍ 2 ቁጥር 25 ላይ እና በዛ ዘመን የነበሩ ሕዝቦች ከእግዚአብሔር ትእዛዝ ሲያምፁ ከዛ እግዚአብሔር ቀጥቷቸው ነበረ እና ከቀጣቸው በኋላ እንደገና ንስሐ ገቡ። ንስሐ ከገቡ በኋላ ያላቸው ቃል በጣም ልብ የሚነካ ቃል ነውና ምን ይላል ቃሉ? እንዲሁም የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎቢያ ኩብኩባና ተምች የበላቸውን ዓመታት መልስላችኋለሁ። እግዚአብሔር ዓመታትን የባከነ ጊዜያችንን ይመልሳል። የታመነ ነው ደግሞ በቃሉ ሊመልስልንም የታመነ ነው። ስለዚህ ከዚህ በፊት ኩብኩባና ተምች ሆኖ እንደ ተምች ሆኖ ያሳለፈ በእንቅልፍ ያሳለፍነው በመዝናናት ያሳለፍነው ያ ክፉ ብለን ያሰብነው ጊዜ ከእግዚአብሔር ወጥተን የነበርንበት ከቤተ ክርስቲያን ርቀን የነበርንበትን ጊዜ እግዚአብሔር ብንመጣ አልባከነም ጊዜያችን። እግዚአብሔር ይክሳል። በቅን ልብ ከተመለስን እግዚአብሔር የባከነ ጊዜያችን ሊመልስ የታመነ አምላክ ቸር ነው። እንደ ደመና የከበቡ ቅዱሳንን በዙሪያችን ሰጥቶናል። ስለዚህ በቅዱሳኑ አማላጅነት በእግዚአብሔር ቸርነት ሁሉም ይሳካል።
እና የባከነ ጊዜያችንን እግዚአብሔር ሊክስ የታመነ ስለሆነ ኑ። ለምሳሌ አንድ social media ላይ ባለፈው ሲዘዋወር የነበረ አንድ መልእክት፣ ሬጅስትራር ሂዶ ሊመዘገብ ሬጅስትራር በር ላይ ቆሞ ሲወዛገብ አየሁ እና የሬጅስትራሩ ኃላፊ ሰውዬ ምን ነው ተወዛገብክ አለው። እንግዲህ አሁን 30 ምናምን ዓመቴ ነው። ከዚህ በኋላ 5 ዓመት ጨምሬ ደግሞ ተምሬበት 30 ነው። ከዛ ወደ 40ዎቹ ተጠቀሙ። ስለዚህ ልሞት ማለት ትንሽ ጊዜ ነው ያለ በተማርኩት ሰርቼ ለመሞት ሲለው፣ አይ የዛሬ 5 ዓመት ከእድሜ ላይ 5 ዓመት ትጨምራለህ። ከተማርክ ተምረህ 5 ዓመት የጨመረ ሰው ትሆናለህ። ካልተማርክ ደግሞ ምንም ሳይማር 5 ዓመት ከእድሜው ላይ የጨመረ ሰው ትሆናለህ። ስለዚህ ኑ ተማሩ፣ በትምህርት በኩል ኑ ተማሩ። ዝም ብሎ ጊዜ ይባክናል። ካላመቻችን መባከኑ አይቀርም፣ አይሞላም። በቃ የዓለም ኑሮ አይሞላም። ሁል ጊዜ ፈተና፣ ሁል ጊዜ challenge ነው እና አመቻች፣ እቅድ እናውጣ፣ እግዚአብሔር ይቅደምበት በእቅዳችን። በቅዱስ ያዕቆብ በኩል እኮ እግዚአብሔር ነግሮናል። እግዚአብሔር ቢፈቅድና ብንኖር ነገ ይሄንና ያን እናደርጋለን በሉ እንጂ ይላል። ስለዚህ የእግዚአብሔር ፈቃድ ይሁን ብለን እንደ secular በራሴ ወጣዋለሁ፣ በራሴ ይሄን አድርጋለሁ ብለን በትምክት ሳይሆን በእግዚአብሔር ቸርነት በቅዱሳን አማላጅነት ይሄን አሳካለሁ ብለን እቅድ አቅደን ከመስከረም ጀምሮ አዲስ ዘመን ነው እንግዲህ ይባላል። ደብረ ታቦር ከዋለ ክረምት የለም፣ ሌሊት ካለፈ ዶሮ ከጮኸ ሌሊት የለም የሚባል ነገር አለና ስለዚህ እየመጣ ነው፣ እየነጋጋ ነው። የምዝገባ ጊዜም አለ። የትምህርቶቹ ምንዘጋጅ ተዘጋጅተን መንፈሳዊ ዓላማ ይዘን በዓለሙም በኩል ብንማር ተዘጋጅተን ፕላን አድርገን ለቤተክርስቲያን በዚህ በኩል ምን እጠቅማለሁ፣ ለኢትዮጵያ ሕዝቦች ምን እጠቅማለሁ ብለን አስበንበት እንምጣ እላለሁ። እና ለዚህ ጉዟችን የረዱን የቤተሰብ አጋዥነት አለ፣ የመምህራን አለ፣ የጓደኛ አጋዥነት አለ። ይህን ሁሉ ረድተውን እኔ personally ለዚህ ደረጃ ምንም አይደለም ይሄ ደረጃ ግን ደግሞ ለዚህም ለትንሿም ቢሆን ለዚህ ያበቁን ወንድሞቻችን፣ ቤተሰቦቻችን፣ እናት አባት፣ ቅዱሳኑ ከቅዱሳኑ ቀጥሎ እግዚአብሔር ይመስገንና ይሄን ላደረሳችሁ ሁሉ ላመሰግን እወዳለሁ።
እግዚአብሔር ይስጥልን። በጣም ጥሩ ቆይታ አድርገናል። ልምዳችሁን ስላካፈላችሁን፣ እዚህ ስቱዲዮ ድረስ መጥታችሁ ቆይታ ስላደረግንም እኛም በተመልካቾቻችን ስም ምስጋናችንን እናቀርባለን። ተመልካቾቻችን እንግዲህ እንደተከታተላችሁት ሰፋ ያለ ቆይታ ከወንድማችንና ከእህታችን ጋር አድርገናል። በቆይታችን እንደተደሰታችሁ እንዲሁም ደግሞ መልካም ሀሳቦችን እንዳገኛችሁ እንዲሁም ደግሞ ለመማርም ቀጣይ እንግዲህ ገብተው ደግሞ እንደነሱ ውጤታማ ለመሆንም እንደተነሳሳችሁ ተስፋ እናደርጋለን። የዛሬው የተዋሕዶ እንግዳ መርሃ ግብራችን ይህንን ይመስል ነበር። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እንላለን። በድጋሚ ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት አንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና፣
የቡሄው ብርሃን ለእኛ መጣልን፣
የቡሄው ብርሃን ለእኛ መጣልን።
በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም